ተመልካቾች፣ ኢትዮጵያን ኤርትራውያን ሁላችሁንም ሰላም እላለሁ። እንዴት አላችሁ? እንዴት ቆይታችኋል? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ ይህ ፕሮግራም የሚተላለፍላችሁ ከአዲስ አበባ ኢትዮጵያ፣ እንግዲህ ከሮቢ ቪዲዮና ፎቶግራፊ ጋር በጋራ በመተባበር የምናዘጋጀው ፕሮግራም ነው። Divine Show ነው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ። እንግዲህ በተለያየ ሀሳቦች እመጣለሁ ሁል ጊዜ። እንግዲህ ዛሬ ድንገት እውነት ለመናገር ቀጠሮ አልነበረኝም ከሳሚ ጋር፣ ግን እኔ ስቱዲዮ ስለነበርኩኝ ሳሚ ድንገት አሁን የመጣው 15 ደቂቃ በፊት እንደዚህ እና በቃ ማውራት የምፈልጋቸው ነገሮች አሉ። ከህዝብ ጋር ተቀያይሜ ያለው እባክህ ብታግዘኝ፣ ከህዝብ ጋር ብታስታርቀኝ፣ በብዙ የተጎዳሁባቸው ነገሮች አሉ ምናምን ብሎ ከዛ ምሳ አልበላውም ሲል ስድስተኛ ፎቅ ላይ ስላለን ከስድስተኛ ፎቅ ላለመውረድ ነው ወደዚህ ምግቡን ያመጣ ነው። ሌላም ቀረጻ ስላለኝ ጊዜ ስለሌለን ነው። በሌላ እንዳትወስዱት ደግሞ ምግብ ከሆቴል ይዘን መተን ምናምን እዚህ ቁጭ ብለን ድራማ እየሰራሁኝ ምናምን እንዳይመስላችሁ ለዛ ብዬ ነው። ሳሚዬ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንዴት ነው?
እግዚአብሔር ይመስገን።
ምን እግር ጣለ?
እንኳን የአንተም ተመልካቾች እንዲሁም እኛን የሚያውቁ በሙሉ እንኳን ደህና ቆያችሁኝ ነው የምለው።
እንዴት ነህ? ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ ከአንተ ጋር ከኮቪድ ጊዜ ጀምሮ ነው እኔ እናንተ በሚዲያ ግንኙነታችን በአካል ብንተዋወቅም አገልግሎት ላይ በአካል ብታቀኝም ከዛ ጊዜ ጀምሮ ነው እንግዲህ እንትናችን በዚህ ከሚዲያው ጋር በተያያዘ ትውውቃችን። እኔ ጋር ፕሮግራም ላይ አቅርቤ ያለው በኮቪድ ጊዜ ብዙ ሰዎች አግዘውሃል። ባለቤት ጋር ልጅ ጋር መጥቼ ጎብኝቻችኋለሁ፣ አይቻችኋለሁ። ብዙዎችም አግዟቸው። በዛ ጊዜ እንደውም ትንሽ እኔ እውነት ለመናገር ሳሚ አሁንም ሚዲያ ላይ ከአንተ ጋር ማውራት አልፈልግም ነበረ። በቃ ያለህበት ሁኔታ ሳይ ግን ምናልባት ሁለት ሶስት ኢትዮጵያውያን ቅኖች አሉ ቢያግዙ ቢረዱ ምንም ክፋት ስለሌለው መንገድ ከመሆን አንጻር ስለሆነ እንግዲህ ለአንተ ሁልጊዜም አካውንትህን እዚሁ ላይ ነው የማስቀምጠው፣ ስልክ ቁጥርህን እዚሁ ላይ ነው የማስቀምጠው። ከዛ ግን ሀሜት ይደርሰኛል፣ በእኔ ስም ገንዘብ በልቶኛል ፓስተር ሶፊ እንደዚህ አድርጎኛል፣ እንደዚህ አድርጎኛል ብሎ ይላል ሳሚ። እና ለምንድን ነው አንተ ተመልሰህ የምትራራለት ለምንድን ነው ምናምን ይላሉ። እኔ ከራሴ ከገንዘብ ገንዘብ ከኪሴ አውጥቼ አድርጌ ከሆነ፣ ምናልባት የመኝታ ከፍዬልህ ከሆነ፣ ምናልባት እንደዚህ ቸግሮኛል ብለህ 1 ብር የሚሆን 10,000 ብር የሚሆን 5,000 ብር ሰጥቼ እንደሆነ እንጂ እኔ በአንተ ወስጄ ከሆነ እንደው እንደዚህም ሀሜት ስለሚያነሱ እንደዛ አይነት ግንኙነት አለን እንዴ ሳሚዬ?
አይ የለም። ይሄ ማለት እንኳን አንተ ማንም ሰው አብሶ ደግሞ እውነተኛ የፍቅር ልብ ያለው የእግዚአብሔርን ፍቅር ሰው የሚያውቅ ሰው ይህንን ያደርጋል ብዬ አላስብም። እኔ personally ግን የለንም እንደሱ።
እኮ እኔ ወዳጄ ስለሆንክ ሲከፋህም ትደውላለህ። እንደዚህ ቸግሮኛ እንደዚህ ሆነ ብለህ ነው የምትደውልልኝ አይደል እንዴ ሳሚዬ? እንደውም ስልክህን በደንብ በቃ መሰለኝ የምታውቀው አይደል?
እውነት ነው።
እና ከዛ አንጻር አሁንም ድንገት ነው የደወልክልኝ የመጣኸው። ከሰሞኑ ትንሽ ብዙዎች አዝነውብሃል፣ ተበሳጭተውብሃል። እንደ አንድ የክርስቶስ አካል የተናደዱብህ ሰዎች አሉ። ከሳሚ አንጠብቅም፣ ከዚህ በፊት ዘፈን ውስጥ ገባዋል፣ አልፈልግም አልክ፣ ሱስ ይሻለኛልም ብለሃል፣ ድካም ይሄ ነው ብለህ በብዙ ነገሮች መጥተሃል። እና ከሰሞኑ ደግሞ እንግዲህ አንድ YouTube channel ያለው ልጅ ጋር ሄደህ ዝና ሲከዳኝ ገንዘብም ሲከዳኝ ሚስቴ ከዳችኝ የሚል ሀሳብ አንስተህ በጣም ብዙዎች አዝነውብሃል። እና እስቲ እዛ ላይ ምንድን ነው እስቲ ሀሳቡ?
እውነት ነው። አንተ እንዳነሳኸው ከማን ያዘዋል እሸቱ ጋር ባደረግነው interview ውስጥ በጣም ብዙ የማይገባ ሀሳቦችን የማይገባ ንግግሮችን ተናግሬያለሁ እና ከሱ ከመጀመራችን በፊት ምናልባት የተገናኘንበት መንገድ አዎ፣ ከእሱ ጋር የተገናኘንበትን መንገድ
ከእሱ ጋር የተገናኛችሁበት? እሺ ንገረኝ።
ለመረዳዳት እኔና እሱን የሚያውቅ አንድ ክርስቲያን የሆነ ሰው ነው
በጌታ የሆነ ሰው እሺ።
ነው ያገናኘን። አሁን እዚህ ቦታ ላይ እንደዚህ ስም ማንሳት ባያስፈልግም ግን ማንም ሰው ከአካል የጎደለ እንደሆነ ትርፉ ጉዳት ነው።
እሺ፣
ዞሮ ዞሮ በእኔም ሕይወት የታየው እኔ በህይወቴ ካደረኩት ነገር ውጤቱ የመጣው ነገር ያ ነው። እና ለመርዳት ለማገዝ በሚል ሀሳብ ነገር ግን ሃይማኖትን ሽፋን ባደረገ፣ የሃይማኖትን intention በሚያስለውጥ መንገድ ነበረ የነበረን ቃለ ምልልስ። ከዚህ የተነሳ በጣም ብዙ ጥፋቶች፣ የስንፍና ንግግሮች የተካሄዱበት ነበረ። እና ከአካል ውጪ ከመሆንም የመጣ እንደሆነ መጀመሪያ ለማስገንዘብ ፈልጌ ነው። ወደ ሀሳቡ ወደ interview ስንገባ ግን በጣም ብዙ ለምሳሌ ስለ ቤተ ክርስቲያን ስለ አሁን የመጣሁበት ምክንያት ከዚሁ ጋር ተያይዞ እንዲታወቅልኝ የምፈልገው ምንድን ነው፣ ያው ይቅርታ ለማለት ነው። ይቅርታ ሰውን ማሳዘን ብቻ ሳይሆን እኔም አዝኛለሁ ነው። ከደረሰብኝም ጉዳት አንጻር ብቻ ሳይሆን እኔም አዝኛለሁ። እንደ እግዚአብሔር ቃል ያልሆነ፣ እንደ እግዚአብሔር ክብር የማይሆን ነገር ለምሳሌ ከቤተ ክርስቲያን ከፕሮቴስታንት ቤተ ክርስቲያን ጋር ከገንዘብ ጋር ተያይዞ የተነሳው እንደ እግዚአብሔር ቃል ያልሆነ ነው። ከሚስቴ ጋር ተያይዞ የተነሳው ያው እንግዲህ
እስቲ በግልጽ በግልጽ አውራቸው። ምንድን ነው ለምሳሌ ከቤተ ክርስቲያን ጋር ባነሳ?
ለምሳሌ ከቤተ ክርስቲያን ጋር ባነሳ ነው፣ ምናልባት ሰምተው እንደሆነ የገንዘብ ኃይል የሚል ነገር አንስተናል።
ምን ነበረ?
The power of money፣ ለምሳሌ ገንዘብ የሚገኝበት መንገድ በአገልግሎት ሂደት ውስጥ ይሄ
እኮ ምንድን ነበር? በደንብ እያወራ ነው በዝርዝር ይህንን የተናገርኩበት በዚህ ጉዳይ ነበረ ብለህ ሰዎችም እንዲረዱ ስለፈለግኩ ነው።
አዎ፣ ለምሳሌ ገንዘብ በሚገኝበት መንገድ አገልግሎትን ማብዛት ወይም አገልግሎትን ለገንዘብ መዋል፣ ሀብታም ስለመሆን ሀብታም ለመሆን የተቋቋመ በሚመስል አይነት የሃይማኖቱን ቤተክርስቲያንን በሚያጠለሽ መንገድ ነው ያነሳ ነው እና ይሄ ትክክል አይደለም። እኔ ያነሳሁት ማለት ነው። እና ገንዘብ ኃይል ቢኖረውም ግን ቤተክርስቲያን የቤተክርስቲያን ራስ ገንዘብ አይደለም እና ቤተክርስቲያን የምታድገው ወደ ገንዘብ አይደለም፣ ራሱ ወደ ሆነ ወደ ክርስቶስ ነው። የቤተ ክርስቲያን ሙላትም ክርስቶስ ነው። የቤተ ክርስቲያን እድገትም ወደ ክርስቶስ ነው እና በዚህ መልኩ ነው አሁን ትክክል አይደለም ብዬ ስናገር ይቅርታ ጠይቃለሁ ብዬ ስል እንደ እግዚአብሔር ቃል ትክክል ያልሆነበትን መንገድም ለማሳየትም ፈልጌ ነው። ከገንዘብ አንጻር የተነሳ ይሄ ነው።
Okay። ሌላው እስቲ አንድ ቪዲዮ ላሰማ።
በሱስ ህይወት ነበረ የነበርኩት እና ያ ነገር ከኔ አልተወሰደም ነበር ማለት ያንን
ይሄ ፕሮግራም ከኔ ጋር የሰራነው ነው። እኔ እናንተ የሰራነው ፕሮግራም ነበረ። በተለይም በሁለተኛው ጊዜ ከባለቤት ጋር ከቤት ከወጣህ በኋላ የወጣህባቸውን ምክንያት አንስተህ ያጫወትከንና እዚሁ social media ላይ በተለይም በዩቲዩብ Divine Show ላይ የተቀመጠ ፕሮግራም ነው እና እዚህ ላይ ስታነሳ ወደ ሱስ ህይወት የገባህበትን ከዛ በዛም ደግሞ ባለቤት ታግሳ ታግሳ እንደነበረ፣ ከተለያዩ ሴቶች ጋር አብሮ ግንኙነት እንደነበረ፣ እነዚህን ሁሉ በቃ ይቅር በሉኝ በሚል እሷንም በድያታለሁ ብለህ ነበር ያወራኸው። አሁን ደግሞ ተመልሶ እዛ ዩቲዩብ ላይ በተለቀቀው ቪዲዮ ላይ ርዕሱ ራሱ ምን ይላል? ዝናዬ ሲከዳኝ ገንዘብም ሳይኖረኝ ሲቀር ሚስቴ ከዳችኝ ጥላኝ ሄደች በሚል ነገር ከአንድ ራስ ሁለት ምላስ ወጥቷል። እና መጀመሪያ እኔ ነኝ በደለኛ ብለህ እኔ ነኝ በጥፋት ውስጥ የነበርኩት፣ ይሄን ሁሉ ታግሳኛለች እሷ ምንም አላረገችኝም ብለህ ነበረ። ከዛ በሰላም እየኖረች ያለችውን ልጅ ደግሞ መልሰህ በእንዲህ አይነት የጥፋት ልክ አንስተሃታል። እና ይሄ ነገር እውነት ምን ለማለት ፈልገህ ነው?
በመሰረቱ ለእኔና ሚስቴ የመለያየት ምክንያት እንግዲህ የስጋ ስራ ነው። ሱስም ህይወት ተጽዕኖ በለው፣ በተለያዩ ኃጢአቶች መገኘትም በለው የስጋ ስራ ነው። ያንን የስጋ ስራ ደግሞ ለመታገስ የሚያስችል እድል አልነበረም። ከዛ ውጪ ለሁለታችን ግንኙነት ዞሮ ዞሮ ሁለታችንም ተጠያቂዎች ነን ብዬ አስባለሁ። ከዛ ውጪ ግን እዛ interview ላይ የተነሳበት መንገድ ጥላኝ ሄደች የሚለው ነገር ትንሽ ትንሽ ብቻ ሳይሆን ትክክል ያልሆነ ነው። መተው የሚያስችል ዝግጅት አልነበረም ያደረኩት። ምክንያቱም ያን ለማስተካከል ከእግዚአብሔር ጋር ያለንን ግንኙነት ማስተካከል ነው ዋናው ምክንያቱ እና መፍትሄው እሱ ነው። ያንን ነገር ባለማድረጌ ተጽዕኖ ፈጠረብኝ። እንግዲህ ከባለቤቴም ጋር አሁን
አልገባኝም። ምንድን ነው እያልክ ያለው? በሱስ ህይወት ውስጥ ነበርኩኝ ማለት ወደ ጌታ ከመምጣት በፊት የተለያዩ ሱስ ውስጥ ነበርኩኝ፣ ከዛ በጌታ ሆኜ
አይደለም። እኔ ወደ ጌታ ስመጣ በልጅነቴ ነው። እንግዲህ አንተም በተደጋጋሚ ጊዜ ከአንተ ጋር እንዳወራ ነው እንደሰማኸው።
ለተመልካቾቹ ግልጽ እንዲሆን ስለፈለኩ።
አዎ። እና ከዛ በኋላ በሱስ ህይወት እንግዲህ ግልጽ አድርጌ ሳይሆን ደብቄ ይኖር ነበር። በጌታ ከሆንኩ በኋላ ብቻዬን ማለት ነው።
እያገለገልክ እያገለገልክ ነው?
እያገለገልኩ።
እሺ።
እና ያ ነገር እንግዲህ ጊዜውን ጠብቆ ነው አሁን ይሄን ያመጣው።
ምን ማለት ነው? እስከ ቅርብ ጊዜ በተለያዩ ሱስ ውስጥ ነበርክ?
ነበርኩ ማለት ነው።
እሺ። ምን ማለት ነው? በሱስ ውስጥ ስትል በምን አይነት ሱሶች ውስጥ ነው የነበርከው? ያው በግልጽ ማውራት ስለፈለግና የልብህ ልታወጣ
አዎ፣ ያው ጫት መቃም፣ ጫት መቃም፣ መጠጣት፣
ለሌሎችም ማስተማሪያ ስለሚሆን ነው። እሺ።
እንደው ባልጠራውም ደስ የሚያሰኝ ነገር በቃ ከተለያዩ ሴቶች ጋር እንትን ማድረግ፣ እንደዚህ አይነት ነገር ውስጥ መግባት፣ ብቻ ይሄ ስጋዊ ፍላጎትን አለመግታት ነው ብዬ ነው የምወስደው እኔ።
እሺ። እሺ።
ያ ነገር challenge ማድረግ አልቻልኩም።
እሺ።
እንግዲህ የችግሩ መነሻው መንስኤ ያ ነው።
እዚህ ጋር ይህን ያወራኸው ሳሚ፣ የችግሩ መነሻ መንስኤ ይሄ ነው።
እውነት ነው። እውነት ነው፣ ልክ ነው። ስለዚህ በሰዓቱ እኔ ከነበርኩበት ያው እንግዲህ እንዲህ አይነት ነገር ሲገጥም ብዙ ጊዜ ሰዎች ያልሆነ የልብ እልህ ውስጥ ይገባሉ እና ደግሞ ያልሆነ ውሳኔዎችን፣ ንግግሮችን፣ ሂደቶችን ይሄዳሉ። ይሄው ነው እኔም የገጠመኝ እና መጥቼ ልክ እንዳልሆነ ለመናገርም ይቅርታም ለመጠየቅ አሁን የፈለኩበት ምክንያት ይሄ ነው። ሚስቴ ብትሰማውም ባትሰማውም እውነቱ ይሄ ነው እና ከዚህ አንጻር የሰጠውንም እግዚአብሔርንም ልክ አይደለም ብሎ እንደማለትም ጭምር ነው እኔ የተሰማኝና ከዚህ አንጻርም ነው ይቅርታ ለመጠየቅ ለማስተካከል ሰው በትክክለኛው መንገድ እንዲረዳኝም ስለፈለግኩ ነው።
አዎ፣ እዚህ ላይ ግን አሁን አንተ እዛ ሚዲያ ላይ ሄደህ ምን ለማስተላለፍ ነው የሄድከው? ምን ፍለጋ ነው? እስቲ እዛ ሄደህ ምንድን ነው አንተ ምን ውጤት አገኝበታለሁ ብለህ፣ በእርግጥ እንዳልከው እልህ ውስጥ ነበርኩኝ በተለያየ ጉዳቶች ስለነበርኩ የሚል ነገር ነግረኛል።
ያው
ግን ምንድን ነው ውጤቱ? እስቲ ምንድን ነው አንተ እዛ ሄደህ ይሄን ለማስተላለፍ ነው የሄድኩት ብለህ አሁን ለምሳሌ ዛሬ ስትመጣ በቃ ከሰው ጋር መታረቅ እፈልጋለሁ፣ ይቅርታ እንዲደረግልኝ፣ በቃ ልክ አይደለሁም የነበርኩበት ሁኔታ የሚል ይቅርታ ለመጠየቅ እዛ ምን ለማስተላለፍ ሄድክ? እስቲ ንገረን።
በመሰረቱ እዛ እንደዚህ ሰው እንዲያግዘኝ ሲነግረኝ ካለሁበት financial ነገርም አንጻር ብቻ ሳይሆን በቃ ከባድ ጫና ውስጥ ለመውጣት እንደ መፍትሄ የወሰድኩት ነው። እንዳልኩ በቃ ሰው እንደዚህ አይነት ተደራራቢ ነገር ሲገጥመው ብዙ ነገሮችን ትክክል የሆኑ ያልሆኑንም ነገሮች ያደርጋል እና ምንም ውጤትም የለውም፣ ምንም ግልጽ የሆነም ነገር የለውም። እንደውም የሰውን ልብ ማሻከር፣ የሚወዱኝን ሰዎች ማራቅ ምናምን ነው ያመጣው አይደለም። እና ከዛም አንጻር ነው ምንም ትክክል አይደለም ብዬ አሁንም በይቅርታ ልብ ብቻ ይቅርታ ለመጠየቅ የመጣሁት ማለት ነው።
አዎ፣ እሺ። ግን ታዲያ አሁን እሺ፣ በምን ሰው ይመንህ? አሁን ለምሳሌ ከዚህ በፊት እንዲህ እንዲህ አይነት ችግር ውስጥ አለው ብሎ በገንዘብም በሞራልም ያለህበትም እየመጡ ሳሚ የት ነህ እያሉ እየጠየቁ ቤተክርስቲያን ብዙ ነገር ሞክላለች፣ አገልጋዮች ብዙ ነገር ሞክረዋል። ከዛ መልሰህ ደግሞ አንተ ዘፈን ውስጥ ገባው ብለህ ዘፈን ለቀክ። ከዛ የዘፈኑ ሁኔታ ሳይሳካ ሲቀር ደግሞ ወደ ሌላ ገባ። ከዛ ደግሞ አሁን ባለፈው ደግሞ በዚህ ዩቲዩብ ደግሞ መጥተህ የሃይማኖትን ጉዳይ አራመድክ። እኔ አሁን ይህንን ልፈርድብህ አንተን ልክ አይደለም ለማለት አይደለም እያነሳሁብህ ያለሁት ሳሚ። ግን ምንድን ነው እሺ፣ አሁን ሰው በምን ይመንህ ነው የእኔ ጥያቄ። በምን ይመንህ? አሁን ምንድን ነው?
ያው እንግዲህ እምነት የሚገለጠው በስራ ነው። ዞሮ ዞሮ እኔ በቃ ሌላ አይደለም። አሁንም intention ትክክል አይደለም ያደረግኩት ከቤተ ክርስቲያን ከሚስቴም አንጻር ከአገልግሎትም ከአገልጋዮችም አንጻር የማይገባ ነገር አድርጌያለሁ እና ስለዚህ ንግግሬ ስለዚህ intention ኤ ይቅርታ ለመጠየቅ እና ሰው ያው ከጸሎት ጀምሮ የሚችለውን ነገር ነው ሰውን የሚያግዘው። ሰው በጸሎት መሰዊያው ላይ እንዲያስበኝ ለማለት ያህል ነው። እንግዲህ እግዚአብሔር በሕይወት በሚያደርገው በሚገልጠው ነገር በእኔም ሕይወት እየታየ የሚሄድ ነገር ይኖራል። ይሄንን ነው እኔማ አሳምናለሁ ብዬ የምለው መተማመኛ እሱ ነው፣ ሌላ ነገር የለውም። እስከዛው ድረስ ግን አሁን ካለሁበት ሁኔታም ለመውጣት ያለሁበትንም ሁኔታ ግልጽ ማድረግ አለብኝ እና የሄድኩባቸው መንገዶች ምንም የባሰ ነገር ውስጥ ነው የከተተኝ እና ያለሁበትን ሁኔታ ሰው ተረድቶ በሚችለው እግዚአብሔር በፈቀደው መንገድ መተጋገዝ እንድንችል ነው እንጂ አሁንም ይሄ ድጋሚ ከዚህ በፊት የሄድኩባቸውን መንገዶች ለመሄድ እንደዚህ ለማድረግ ምናምን አይደለም የኔ ሀሳብ እና ይኸው ነው እኔ ያለኝ።
አዎ ጥሩ እኮ እዚህ ላይ አሁን ታዲያ አሁንም ሰዎች መልሰን ብንረዳውም ብናግዘውም ሳሚ እኮ የሚሻሻል አይደለም ብለው ብዙዎች ተስፋ ቆርጠውባል። Comment ኦችን እያነበብኩ ነበረ። አሁን እነዚህ ተስፋ ለቆረጠቡ ሰዎች እንደገና ልባቸው እንዲነሳ፣ እንደገና ልባቸውን እግዚአብሔር እንዲያበረታና ከጎንህ እንዲቆሙ ምን ምን ትላቸዋለህ?
እኔ የምለው ከዚህ በፊት የሄድኩባቸው መንገዶች ልክ አይደሉም፣ እውነት ነው። ለዛ ነው መለወጥም ያልቻልኩት እንጂ የሚረዳኝም የሚያስበኝ የሚወደኝም ሰው ጠፍቶም አልነበረም። እና አሁንም በትዕግስት እርስ በርስ እየተመካከርን እንደ እግዚአብሔር ቃል የሆነውን መረዳዳት ብናደርግ እግዚአብሔር ይለውጣል ብዬ እኔ መጀመሪያ በእግዚአብሔር ላይ ነው ተስፋ የማደርገው። አሁንም ስጋ ለባሽን ለመታመን ተስፋ ለማድረግ አይደለም። ነገር ግን እግዚአብሔር በስጋ ለባሽ ስለሚጠቀም እግዚአብሔር እንደሚለውጥ ተስፋ አደርጋለሁ። ደግሞ የእግዚአብሔር ደግሞ ሰዎች እንደሚረዱኝ ደግሞ አምናለሁ።
አዎ ጥሩ። ስለዚህ እስቲ አሁን ምን እናድርግ መሰለ፣ አንደኛው እዛ ላይ የተናገርከው ዝና ሲከዳኝ ምናምን ብልሃል። አንተ ሲጀመር ዝናህ ኢየሱስ አይደለም ወይ? ኢየሱስ ከፍ ልታደርግ፣ ልታነግስ፣ ልታመልክ የተጠራ ለሕዝብ መጽናኛ እንድትሆን እግዚአብሔር ጸጋ የሰጠህ ሰው አይደለህ ወይ? ከምን ተነስተህ ነው አሁን መጥተህ ዝናዬ ሲከዳኝ ባለቤቴ ከዳችኝ ብለሃል። ከዛ በተረፈ ደግሞ ቤተ ክርስቲያንን ከሰሃል፣ አገልጋዮችን ከሰሃል። በዚህ ነገር ደግሞ ብዙዎች ተቀይመውሃል እና አንተ በዚህ ጉዳይ ላይ ምንድን ነው የምትለው? ስለተበሳጨው ነው ሄጄ ያወራሁት ነው የምትለው ወይስ ከጀርባ የገፋፉ ሰዎች ነበሩ ወይ? ለምሳሌ እዛ ላይ ሄደህ የሌላ ቤተ እምነት መዝሙር ሁሉ ስትዘምር ነበረ፣ ማብሸቂያ በሚመስል የወንጌል አማኞችን ያበሸክ መስሎ ማለት ነው።
ቅድም እንዳልኩ ለማገዝ በሚመስል መንገድ የሃይማኖትን ሽፋን አብሶ የኦርቶዶክስ ሃይማኖትን ሽፋን አድርጎ የማይገባ ንግግር እኔም እንድናገር አሁን አንተ ያልካቸው ነገሮች እንዲመጡም ሆኗል እና
እኮ እንደውም ወደ ኦርቶዶክስ ቤተክርስቲያን ተቀላቀለ አይነት ነገር ነው እኮ።
የዛ ላይ ያለው ያ ነው።
እኮ እሄዳለሁ ሁሉ የት የት ቤተክርስቲያን እሄዳለሁ ያልከው እንደውም እኮ።
አይ በእርግጥ እሄዳለሁ ማለት ምንድን ነው? ከጓደኞቼም ጋር እሄዳለሁ፣ የእግዚአብሔር ነገር ከልቤ አልጠፋም ነው እንጂ ይሄ ተቋማዊ ለውጥ ኦርቶዶክስ ሆኛለሁ ተለውጫለሁ ሳይሆን ያለው ማለት ነው።
እኮ እዛ ላይ
እዛ ላይ ለዚህ ነው አሁን እኔ ሽፋን አድርጓል ያልኩህ ለዚህ ነው። አይተኸው ከሆነ የማን ያዘዋል ፕሮግራም እኮ ሃይማኖታዊ አይደለም፣ motivational የሆኑ ነገሮች ነው ያሉት አይደለም።
አዎ፣ ግን ታዲያ እዛ ላይ እሱ ምን እሱ አቷልሃል ወይም ደግሞ እሱ ጫና ያደረገብህ ነገር ነበረ? በመሀል አንተ ያልተዘጋጀበትን ጉዳይ አንስቶ ከአንተ ከነበረ ኢኮኖሚያዊ፣ መንፈሳዊ ጫና ከነዚህ አንጻር አንተ ተገፍተሃል? ምንድን ነው?
እንደተከታተልከው የደረሰብኝ ጫና ፕሮቴስታንት በመሆኔ ምክንያት የመጣ እንደሆነ አድርጎ ነው force ሲያደርግ የነበረው እሱ። ግን ነገሩ ያው አይደለም፣ እውነት አይደለም እሱ። እውነቱ ታዲያ ምንድን ነው ብለን ስንል እንግዲህ እውነቱ ከኔ የግል የህይወት ውሳኔ ጋር ተያይዞ እንደ እግዚአብሔር ቃል ካለመመላለስ አንጻር ነው እንጂ ይሄ ከተቋሙ ጋር እሱ ልክ ሽፋን አድርጎ እንደተጠቀመበት፣ ምክንያቱም ያን በማድረጉ ነው እኔም እነዛን ነገሮች እንጂ እኮ አንተም አሁን ከጓደኛህ ጋር ስለ አንድ የሌላ ተቋም ነገር ልታወራ ትችላለህ። ቁርአንን ለማወቅ ልትሞክር ትችላለህ። የተለያዩ ቤተክርስቲያን ልትሄድ ትችላለህ። የኦርቶዶክስ ቤተክርስቲያን ቢሆን ግን እሱ በደንብ እንትን አድርጎ ነው ለውጦ፣ ምንድን ነው ተጽዕኖ አድርጎ ነው ወደዛ ነገር ውስጥ ያመጣኝና ዞሮ ዞሮ እኔው ጋ ነው ስህተቱ። አሁንም እግዚአብሔር ደሞ ራርቶልኛል። ከዛም በኋላ እኔን በግሌ በልቤም በደንብ እንድጠነክር አድርጎኛል እና ይሄን ነገር ይዤ የይቅርታን ልብ ይዤ መቀጠል ነው የምፈልገውና
ጥሩ። ታዲያ አንተ እንደዛ አይነት ጫና ከነበረብህ፣ ችግሮች ከነበሩብህ ለምንድን ነው ወደ ቤተክርስቲያን አባቶች ጋር ያልሄድከው? ወደ ሚዲያ ሄደህ ሚዲያውን ለምን መረጥከው? ማለት በቤተክርስቲያን ብዙ አባቶች አሉ። አንተ ሙሉ ወንጌል ቤተክርስቲያን የነበርከው፣ ከዛም ባለፈ በግል አገልጋዮች እየመጡ መንገድ ላይ ያገኘዋል። ለምንድን ነው ወደዛ መሄድ ያልቻልከውና ለምን ወደ እሱ ጋር መረጥክ?
በቃ በሰዓቱ አንተ
እኮ አንተ ያበሳጨህ መስሎሃል። በግልጽ
አዎ። አይ ብስጭትማ አለው፣ ተበሳቼም ነው እኮ ዞሮ ዞሮ እንጂ መበሳጨቴ ብቻ ግን በቂ አልነበረም ነው። እኔም አላስተዋልኩም፣ እሱም ደግሞ ያንን ክፍተት ተጠቅሞበታል ነው።
ጥሩ። እንደው ታዲያ ቆይሽ የወንጌል አማኞች አሁን ለምሳሌ ከእሱ ጋር ካወራ በኋላ በፊት መንገድ ላይም ሲያገኙ ሻይም ጠጣ ምሳም ብላ ምናምን እያሉ ያግዙሃል። አብረውም ሲያገለግሉ የነበሩ ሰዎች፣ በአንተ ጸጋ የተገለገሉ ምዕመናን ሲያገኙ፣ እንዲሁም ደግሞ በታሪክ ሰምተው አገልጋይ መሆንን አውቀው ብዙ ሰዎች እንደሚያግዙ ተስፋ አደርጋለሁ። ከዛ በኋላ ምንድን ነው የደረሰብህ ጫና እስኪ?
እንዴ ከ comment ኦችም ጀምሮ ስትመለከት እንደውም አንተ ለማየት ሞክረህ ይሁን አይሁን አላውቅም፣
የተወሰኑትን አይቻቸዋለሁ።
በጣም ተቃራኒ የሆኑ ንግግሮች፣ ተስፋ አስቆራጭ የሆኑ የስንፍና የስድብ ቃል፣ የስንፍና ቃል እንደዚህ ያሉ ንግግሮች ናቸው ያሉት። ደግሞ አንተ እንደጠየከኝ ደግሞ በመንገድም በተለያየ መንገድም የሚያግዙኝ የነበሩ ሰዎች ፈቃደኛ አልሆኑም። ቃል በቃል ምክንያቱ ያው ነው። በቃ ለእግዚአብሔር ከመቅናትም የቤተ ክርስቲያንም ስም እንዳይሰደብ የኔም ሕይወት እንዳይበላሽ ብቻ ሳይሆን እንዳይበላሽ ብዙ ሞክረው ጸልየው አግዘውኝ መክረውኝ የነበሩ ሰዎችም ስላሉ ከዚህ ቅናት ቁጭትም አንጻር እንደሆነ እረዳለሁ። እና ይሄ በሙሉ ግን ለእግዚአብሔር ክብር ስለማይጠቅም ለእኔም ደግሞ ሕይወት መታነጽ ስላልሆነኝ መለወጥ ስላልሆነኝ እግዚአብሔር እንደገና በይቅርታ መንፈስ ልቤን ደግፎታል ብዬ አስባለሁ፣ እውነት ለመናገር።
እሺ ሳሚ፣ እንደው ታዲያ አሁን ከዚህ አንጻር መንገድ ላይ እንዴት ነው ሲያገኙ የሚለውን እስኪ እንቀጥል።
እና መንገድ ላይ ልክ ነው እንዳልከው ነው። ብዙ ቅዱሳን ያው አይቶ የማለፍ ግን ካለመፈለግ ሳይሆን ያው ከተፈጠረው ነገር አንጻር ነው። ለእግዚአብሔርም ለቤተ ክርስቲያንም ለእኔም ከማሰብ ነው።
የሚገባ ነገር አይደለም፣ እኔንም ለመለወጥ የሚረዳ ነገር አይደለም ብለው ከማሰብ ነው። እና ከ comment ኡ ጀምሮ አንተም ምናልባት እንዳየኸው ለስድብ ቃል ለስንፍናም ቃል ብዙዎችን ዳርጓቸዋል። የሰውን ልብ አሳዝኛለሁ። በዚህም
እንደው እስቲ መንገድ ላይ አግኝቶህ ከተናገሩ መካከል እስቲ ማትረሳውን፣ ሰዎች መጥተው በፍቅር ይሁን በቁጣ ይሁን ከተናገሩ መካከል ታስታውሰዋለህ? በቃ የከነከነ፣ በቃ የእውነት ሰው እንደዚህ አዝኖብኛል እንዲህ እስክትል ድረስ ያደረሰ።
እንዴ በጣም በቃ ለምንድን ነው ለብዙዎች መሰናከል ምክንያት የምትሆነው ብለው የሚሉኝ ሰዎች አሉ። እሱ ልቤን ትንሽ ይረብሸዋል። በእርግጥ ለብዙዎች መሰናከያ ከመሆን እግዚአብሔር ሁላችንም ይጠብቀን። ነገር ግን እኔ መቆም ስችል ብዙዎች ደግሞ የሚሰሙኝ ደግሞ ይቆማሉ ብዬ አስባለሁ። እና ይሄ ብዙዎች ከሚናገሩት መልካም ደግሞ መልካም ያልሆነም ቃል መካከል ትንሽ ልቤን የሚያሳዝነው ይሄ ነው።
ጥሩ እሺ፣ እንግዲህ ሳሚ ቅድም እንዳነሳውልህ ዝነኛ ነበርኩ። ከዝናዬ በኋላ ነው ሚስቴም ብዙ ነገር ክዶኛል፣ ገንዘብ ክዶኛል፣ እንዲህ ክዶኛል ብለሃል። እሱ ላይ እስቲ እናውራ። ይሄ በእውነት ከአንተ የመጣ ነው ወይስ ምንድን ነው? እስቲ።
የነበረኝን ሁሉ ነገር አጣሁ ለማለት ነው እንጂ በምን ምክንያት አጣሁ አይደለም። ሰው አሁን ትኩረት ያደረገበት ማጣቴ ላይ ነው። ከዛ ውጪ ግን ሁሉንም የሚሰጠው እግዚአብሔር ነው። የሚሰጠውም ለራሱ ክብር ነው። እና በቃ በሆድ ሲብስህም እልህ ሲይዝህም እና ደግሞ ስትበሳጭም የማይገባ ነገር ትናገራለህ እና ይኸው ነው የሆነው። እንግዲህ አይገባም ነው የምለው።
ጥሩ። በስተመጨረሻ እንግዲህ አሁን ያለበት ሁኔታ እንዴት ነው? ሰዎችም ደግሞ አንዱ የሚያዝኑብህ በየመንገዱ ላይ ሰክረህ ትታያለህ፣ የተለያዩ ሱስ ነገሮች ይዘህ ትታያለህ የሚል ነገር አለና አሁን ላይ እነሱ ቆመዋል። ምንድን ነው እስኪ ያለበት ሁኔታ?
አይ አሁን
አሁንም ደግሞ ከስቱዲዮ ወጥተህ ድጋሚ ሰዎች አይተው ደግሞ እንደገና እንዳያዝኑብህ በተለያየ ጉዳይ ላይ እስቲ እሱንም በግልጽ እናውራና ከዛ በተረፈ ደግሞ ምንድን ነው የምናነሳውም ሌላ ጥያቄ ስለ ንገረኝ።
እውነት ለመናገር አሁን እንደ ድሮም አይደለም አሁን እና እግዚአብሔር ቀስ በቀስ እንዳስተውል እያደረገኝ ነው አንዳንድ ነገሮችን። ከዛ ውጭ ያው ትንሽ ባህሪ odd ነው ይሄ ምንድን ነው ነገሮችን በግልጽ ማድረግ ነገር አለኝ። እሱ ነገር ነው ምናልባት አሁንና ቶሎ ካልሆነ በሚል እሳቤ ነው እኔ ያደግኩት እና እሱ ካልሆነ አሁን ከብዙ ተጽዕኖች እንግዲህ እግዚአብሔር ነፃ ወጥቶኛል። አሁን እሱን በልቤ እንዳስብ እሱን እንድፈልግ ያለሁበት ሰዓት ላይ ነው ያለሁት እና ምንም እግዚአብሔር ይለውጣል፣ እግዚአብሔር ያነሳል የሚለውን እንደውም በደንብ መናገር እችላለሁ ብዬ አስባለሁ።
ጥሩ። እንደው ታዲያ ከዚህ በፊት ገንዘብ ተሰብስቦልሃል፣ ሰዎች ላግዙ ብዙ ገንዘብ አጥፍተሃል በህይወት አይደለም?
እንደ ማንኛውም ሰው ብዙ ያው ገንዘብ ይጠፋል አይደል? ልብ ከሌለው። አዎ
እኮ። ስለዚህ አሁን ከዚህ በኋላ ታዲያ ብናግዘውም ብንረዳውም መልሶ አሁንም ለሱሱ ነው የሚያደርገው። ደግሞ ተመልሰ ሌላ ፕሮግራም ላይ ደግሞ ሄደ ቀርበ እንደገና ደግሞ እንደዚህ አይነት ትችት እንዲህ አይነት ነገሮች ውስጥ ልትገባ ትችላለህ ብለው የሚፈሩ ሰዎች ስላሉ ምንድን ነው የምትለው አንተ እስኪ ንገረን።
አይ በፍጹም ዳግመኛማ ወደ በተሰቃየህበት ህመም አትሰቃይም እና እንዴት እንዳሰቃየኝ እኔ ነኝ የማውቀው፣ እንዴት እንደጎዳኝ የማውቀው እኔ ነኝ። እና ለሰውም ለሚረዳኝ ሰውም ብቻ ሳይሆን ሲጀምር ለራሴ ስል ነው አይደለም፣ ስለተሰቃየው ነው መፈወስን የምፈልገው። እና ተስፋ የማደርገው እግዚአብሔር እንደሚለውጠኝ፣ ገንዘብ ብቻ ሳይሆን ማንኛውንም ነገር እንደሚሰጠኝ፣ የሚሰጠኝንም ነገር የምጠቀም የማስተዳድርበትንም የማስተውልበትንም ልብ እንደሚሰጠኝ ተስፋ አደርጋለሁ።
እንደው አሁን ታዲያ ያለህበት ከልጅ እናት ጋር እና ከልጅ ጋር ምን አይነት ግንኙነት አላችሁ?
አሁን የተገናኘን አይደለም እውነት ለመናገር። ያው የእግዚአብሔርን ጊዜ መጠበቅ ያስፈልጋል። ልብን የሚነካው እሱ ስለሆነ፣ የሚያገናኘው እሱ ስለሆነ፣ ባይሆንም ግን ያው ነገ ደግሞ ሁሉ አልፎ እግዚአብሔር ፈቅዶ አብረን ከልጄም ከሚስቴም ጋር እኖራለሁ ብዬ ተስፋ አደርጋለሁ።
እሺ፣ በመሀል ሊያስታርቃችሁ የሞከረ ወይ ሽማግሌ የላከው ሁኔታ፣ እንደገና ወደዛ ለመመለስ የሞከርክበት ነገር አለ?
አይ፣ personally እኔ ለመደወል እንደዚህ ለማግኘት ምናምን ሞክራለሁ እንጂ ሽማግሌ ምናምን እስካሁን ለማድረግ አልሞከርኩም። ምክንያቱም አሁን ራሴን በራሴ ነገር ላይ ትኩረት አድርጌ ስለነበር፣ ግን አሁን መቆም ሲችል ሰዎችን ሳገኝ በደንብ ይሄ ምንድን ነው ማንኛውንም ሰዎች ሳይሆን እንደ እግዚአብሔር ፈቃድ የምር በወንድምነት ስለኛ የሚያስቡ ሰዎችን እግዚአብሔር ተጠቅሞ ቤተክርስቲያንንም ተጠቅሞ ወደዚህ ነገር ያመጣናል ብዬ አስባለሁ።
እንደው ናፍቀውሃል?
ይሄ ምንም ጥያቄ የለውም።
በእውነት?
ይሄ እንደውም በጣም ከሰሞኑ በጣም ለጓደኞቼ፣ እኛን ለማያውቁም ጓደኞቼም ቢሆን ስነግራቸው ነበርና ያው እንግዲህ እግዚአብሔር ደግሞ ያደርጋል ብዬ ተስፋ አደርጋለሁ።
የስንት ዓመት ልጅ ነው ያለህ?
የ3።
የ3 ዓመት። ስለዚህ ድምፅ አልሰማህም እስካሁን የልጅህን?
ድምፁን አልሰማሁም።
ምንድን ነው ስሜት ውስጥ?
ያው እንግዲህ ሀዘን ነው። ሀዘን ያው የመለያየት አብሶ እየቻልክ ሳትችል ስትቀር በራሴ ምክንያት ነው ወደሚለው ነገር ስለሚወስድህ ትንሽ ልብ
እኮ አሁን ለምሳሌ እኮ ልክ እንደዚህ ርዕሱ ጥላኝ ሄደች ዝናዬ ሲከዳኝ ምናምን ሲል አሁን አንተ የመመለስ ልቡ አለህ፣ እንደገና አብሮ የመሆን ፍላጎቱ እንዳለህ እያወቅህ ለምንድን ነው ታዲያ እንደዛ አይነት ነገር የሚነሳው? ታዲያ ጭራሽ ነገሩን ቁስል ማባባስ አይሆንም ወይ?
ነው፣ ልክ ነው፣ ሆኗልም።
ጭራሽ ባልሆንበት አዋለኝ ጭራሽ
አይደለም ሚስቴ ላይ እኮ እኛን ለሚያውቁም ሰዎች በቃ ደስ የማይል ነገር አምጥቷል። ለዛም ነው እኔም ይሄንን ስለተረዳው ስለተሰማኝም ነው በይቅርታ አስተካክዬ እንግዲህ ከኔ ደግሞ ከኛ የሚጠበቀውን ነገር አድርገን ወደዚህ የእግዚአብሔር ሀሳብ እንድንመጣ የፈለግኩት።
እኮ። ስለዚህ እስቲ አሁን በዚህ አጋጣሚ ልጅህም እንግዲህ ወንድ ነው ሴት?
ወንድ ነው።
ወንድ ነው። ስለዚህ ወንድ ከሆነ ይሰማሃልና የ3 ዓመት ልጅ ድምፅህንም፣ ስለዚህ መልእክት ካለ ለልጅህም እናት ለልጅህም ይሄ መልካም እድልና መልካም አጋጣሚ ነው ብዬ ስለማስብ።
ያለኝ መልእክት እንግዲህ እግዚአብሔር ሰርቶ እንደገና እንደቀደመ በእኔ ወደሚሰራበት ጊዜ እንደምንደርስ አስባለሁ እና ናፍቃቸዋለሁ። እንደምንገናኝም ደግሞ ተስፋ አደርጋለሁ። የሁላችንም ልብ በይቅርታና በፍቅር እንደሚሸነፍና እንደሚታከምም አምናለሁ።
አዎ፣ በግል እስቲ በቀጥታ ለእሷ መናገር የምትፈልገውን ባገኛት ፊት ለፊት ባገኛት ልላት እችላለሁ የምትለውን ነገር በቀጥታ እንድትነግራት ልፍቀድልህ።
እንግዲህ
የልብህን ማውራት ለእሷ።
ብንገናኝ እንደው ይሻል ነበር ግን
በቃ ግን በቀጥታ ደግሞ ይሄኛው platform ጠቃሚ ስለሆነ በቀጥታ ብትላት
ያው
ምን እንደምታስብ እንድታቅ ስለፈለግኩኝ ነው።
ልክ ነው። ሰላም ነው ስሟ የሚስቴ። እንግዲህ ሰላም እኔ የምልሽ ነገር ያው ከእግዚአብሔር ውጭ ምንም የሚጠቅም ነገር የለም። በሕይወታችን የሚመጡ ማንኛውም ነገሮች ከእግዚአብሔር ውጭ ከንቱ ናቸውና እግዚአብሔር ደግሞ ጠቅሞ ደግሞ እንድንጠቅም ስለሚያደርገን ለይቅርታና ለፍቅር ብቻ ልብሽ እንድትከፍቺ፣ ዳግመኛ ደግሞ በምንም አይነት ውድቀት፣ ብርታት፣ ሐዘን ውስጥም ብንሆን እግዚአብሔር ደግሞ አንድ እንዳደረገን ይህንን እውነት መስክረን አብረን የምንኖርበትን የይቅርታና የፍቅር ልብ እንዲኖርሽ እንዲኖረን ሁላችንም እንድንጸልይ ነው ምላት።
በጣም ጥሩ። እንደው እግዚአብሔር አድርጎት ባይ በጣም እውነት ለመናገር ደስታዬ ነው። እግዚአብሔር የሚያድርገው ጸሎቴም ምኞቴም ነው። ብዙዎችም ይጸልዩልህ፣ ኢትዮጵያን ኤርትራውያን እግዚአብሔር ይባርካቸው ይጸልዩልሃል። እንደው ለአባቶች፣ ለቤተ ክርስቲያን መሪዎች፣ ለባለ ራእዮች፣ ለሐዋርያት፣ ለነቢያት፣ ለፓስተሮች፣ ለወንጌልና ለአስተማሪዎች፣ እንደው church ውስጥ በመምራት ላሉ ለ council ኡም ሊሆን ይችላል፣ ለቤተ ክርስቲያናት ሊሆን ይችላል፣ ማስተላለፍ የምትፈልገው ነገር አለ?
የተለየ
አይ ትንሽ በልብህ እንዳዘንክ ቪዲዮ ላይ ስላየው።
ልክ ነው። ያው ቤተ ክርስቲያንንም የሚጎዳ አገልግሎትና አገልጋይን የማያንጽ የሚጎዳ ነገር ስለሆነ አሁን አንተ ያልካቸው በሙሉ ብቻ ሳይሆን የሁሉም ሰው ልብ ያዝናል እንደ ሰው እንኳን። እና በቃ እግዚአብሔር ደግሞ እንዲለውጠኝ አምናለሁ። በጸሎት እንድታስቡኝ፣ በተለያየ አጋጣሚ በምንገናኝበት ሁኔታ ደግሞ በእግዚአብሔር ቃል እንድንመካከር፣ ለይቅርታ ልባችሁን እንድትከፍቱ ነው የምለው።
እኮ በዚህ ሰዓት እኮ በአንተ ዋስትና መውሰድ አልቻለም። የሆነ ቀን church መድረክ ላይ ትገኝና ከዛ የሚቀጥለው ቀን ደግሞ ወደ ሌላ ነገር ይሄ unstable የሆነ አቋም ይዘህ ትገኛለህ። ከዚህ አንጻር አሁን አገልጋዮች ራሱ ከአንተ ጋር even እኔ ወደዚህ ስንመጣ ወደ ስቱዲዮ አንድ አገልጋይ ነበር አብሮኝ፣ ኧረ በፍጹም ሳሚናውን መልሰህ የሚል እንዴት ምናምን የሚል ሀሳብ ያመጣል። ሰው በዚህ ደረጃ ተስፋ ወደ መቁረጥ ውስጥ ነገር ገብቷል። ገባ ሰው የራሱ ችግር አለበት፣ ቤተክርስቲያን የራሷ ችግር አለባት። አገር እንደ ሀገር ያለችበት ሁኔታ ታውቃለህ። ብዙ ነገሮች አሉና አንተን በተለየ መልኩ treat ማድረግ እውነት ለመናገር ተሞክሯል። አይደለም ሳሚ፣ ይሄ ውሸት አይደለም። ብዙዎች ስለሚወዱ በአንተ ጸጋ ተጠቅመዋል፣ በአንተ ዝማሬ ተጠቅመዋል። እና ከዛ አንጻር ነው እኔም እያነሳውልህ።
ልክ ነው፣ ይገባኛል። ያው እግዚአብሔር እድል ይሰጣል። እኔም ቆይ እንደዚህ እዩ እንደዚህ ያሳያቸዋለሁ አልልም። በራሴም ስለ ራሴ ማውራት የምችልበትም ደረጃ ላይ
እኮ በምን ደረጃ ኃላፊነት ይውሰዱልህ እስኪ ቤተክርስቲያን? በእርግጥ እኔ ይገባኛል። እኔ አሁን የኔ አቋም ቤተክርስቲያን የመማፀኛ ከተማ ናት። ወንበዴውም የሰረቀውም የዘረፈውም ምኑም ልክ እንደ ኖህ መርከብ ሰብስባ የምትይዝና የምታሻግር ናት ብዬ አስባለሁ። ከዛ ነገር ሰዎች በልምምድ ውስጥ ከዚህ በፊት አንተ ቤተክርስቲያን ውስጥም እያለው እያገለገልኩም መድረክ ላይም እየቆምኩኝ ነገር ግን በሱስ እስራት ውስጥ ነበርኩኝ፣ እያስመሰልኩ ነበረ የምኖረው። ከማስመሰል ወደ መደበቅ መጣሁ ነው አይደል ያልከው? አሁን በዚህ ሁኔታ ላይ እንዴት እምነት ይኑራቸው ነው? እስቲ እሱን በደንብ አስረግጠስና ብዙ የቤተክርስቲያን መሪዎች ይህንን ቪዲዮ ስለሚመለከቱት ነው ሳሚዬ ማነሳለን።
ይገባኛል። እንግዲህ ሁሉም ሰው ስለ እኔ ከኔ ጋር contact ያድርግ የሚል intention የለኝም። እግዚአብሔር የሚሰራውን ግን አብረን እኒ ብዬ እላለሁ።
ስለዚህ እንግዲህ ያለህ ጥሪ ይሄ ነው። ከዛ በተረፈ ሳሚ፣ እውነት ለመናገር እንግዲህ ብዙዎች ቢያግዙ፣ አሁን ያለህበት ሁኔታ ምንድን ነው? የት ነው ያለኸው?
አሁን እዛው አካባቢ ነው ያለሁት።
የት?
እዛው የምኖርበት አካባቢ ነው።
የት ነው እኮ የምኖርበት አካባቢ የት ነው? ተከራይተህ ነው? ቤት ነው? የት ነው የምትኖረው?
አይ ተከራይቼ አይደለም፣ 22 አካባቢ ነው ያለሁት።
እሺ፣ ምን በየቀኑ እየከፈልክ ነው የምታድረው?
በየቀኑ እየከፈልኩ ነው።
እሺ።
እና
አሁን ለምሳሌ ሰው ተናዶብህ መንገድ ላይ የሚያገኘ አገልጋዮችም ዘማሪዎችም ምናምን ወዳጆች የነበሩ አሁን ምንም ነገር አይሰጡም። ከየት እያመጣ ነው የምትከፍለው ታዲያ?
አይ እኔም ያን ያህል እሱን አይደለም አሁን እኔ የምፈልገው። አሁን ትክክለኛው ለውጥ ያለው የእግዚአብሔር ቃል ውስጥ ነው። ስለዚህ እንደ እግዚአብሔር ቃል ያደረግኩት የሰራሁት ስህተት ልብ የሚሰብር የሚያሳዝነውን ነገር በይቅርታ ለማከምም ነው የኔ intention ያለው። ከዛ ውጭ ያው እንግዲህ እግዚአብሔር ነው የሚያዘጋጀው አይደለም።
አዎ፣ ግን አሁን ደግሞ በዛ ሁኔታ ውስጥ ስላለ እኔ ሰዎች እንዲያግዙ አለበለዚያ ደግሞ መኖሪያም አለኝ ኃላፊነት ወስዳለው። የተወሰነ ጊዜ rehabilitation center ምናምን ቢያስገቡ ትገባለህ። የማገገሚያ አካባቢ እንደዚህ የምትገባበት የስነ ልቦና ባለሙያዎች እንዲያገኙ ባረግ እዛ የምትገባበትም ለአንድ ወር ይሁን ለ2 ወር ይሁን እንዲህ አይነት ነገሮች ሰዎች አዋጥተው ከፍለውም ቢሆን እዛ አካባቢ የሚያስገቡ ቢሆን አንተ ፈቃደኛ ነህ ለዛ የራስህን ጊዜ ለመውሰድ?
አዎ።
በእርግጠኝነት?
Rehabilitation ማለት ያው እንግዲህ በግሌ እኔ የራሴ stable የሆነ ነገር ሲኖረኝ፣ እኔ አሁን አይምሮዬ ዝግጁ ነው እና ዝግጁ የሆነው የራሴን ነገር አስተካክዬ እግዚአብሔር ደግሞ እንደሚለውጥ ስለማቅ የግዴታ rehab center መግባትም የለብኝም።
አይ፣ ለምን መሰለህ እንደዛ የምልህ፣ rehabilitation የምትገባበት ምክንያት አንዱ ከ location አንጻር እንድትቀይር ነው። ለምሳሌ አዋዋልህን ቦታህን ስትቀይር በራሱ የሆነ ተጽዕኖዎች አሉት ሳሚ።
ልክ ነው።
ገባ እንጂ አሁን እኔ የተረጋጋ ሁኔታ ውስጥ አይደለህም ለማለት ሳይሆን አሁን ከእንደዛ አይነት ነገር ስትልቅ አሁን ያለህበት 22 አካባቢ ራሱ ከዛ ህይወት ለመውጣት ትንሽ አስቸጋሪ ነው ቦታው በራሱ። አንተ እንኳን አልወጣም ብትል የሆነ ጓደኛ ያገኛል፣ የሆነ ሰው ያመጣብሃል። በተለያዩ አይነት ነገሮች የመያዝ ነገሩ 90% ሰፊ ነው ብዬ ስለማሰብ ማለት ነው ሳሚ። ከዛ አንጻር ነው ከዛ ቦታ ገለል ብለህ ለአንድ ወር የሚሆን ለ2 ወር የሆነ ቦታ ቁጭ ብለህ ከእግዚአብሔር ጋር ህብረት ብታረግ፣ ብትጸልይ፣ እዛ ጋር የሚረዱም ሰዎች ስለሚኖሩ rehabilitation center ሲሆን ራሳቸው follow up ስለሚያደርጉ ለጸሎትም ቦታው ይሆናል። በዛውም ደግሞ የስነ ምግባር ትምህርቶችንም እንደዚህ ነገሮችን የማግኘት እድል ይኖርሃል። ከዚህ በፊት ሰዎች rehabilitation center ብናስገባው ብናግዘውም እያሉ ሲጠይቁኝ የነበሩ ሰዎች ስለነበሩ ነው ይሄን ያልኩ ሳሚዬ።
ልክ ነው። Rehab መግባት ሳያስፈልገው በርቀትም የኔ የአእምሮ readiness ነው ዋናው የሚያስፈልገው ማለት ነው። እና አእምሮዬ ደግሞ እንደዚህ አይነት readiness ላይ ነው ያለው አሁን።
እኮ ለዛ
location
location እንድትቀይር ብዬ እኮ ነው።
ገባኝ። Location ቀይሬም ቢሆን የራሴን ነገር ተከራይቼ የማላስብበት ነገር ውስጥ ካለው በቃ።
እኮ እሱ ሁለተኛና ሶስተኛ step እኮ መሄድ ስለምንችል ነው ሳሚ። እሱ ሁለተኛና ሶስተኛ step አንተ በምትሄድበት መንገድ ታይቶ ከዛ በኋላ ደግሞ ሌሎች ሰዎች ደግሞ በግል መማቃቸው ይሁን ፕሮግራም መስራትም ላያስፈልገን ሊችል ይችላል። አሁን አሉ ልበ ሰፊ የሆኑ ኢትዮጵያን ኤርትራውያን አሉ። እውነት ለመናገር በቃ ምንም በደልን የማይቆጥሩ፣ እግዚአብሔርም እኛን ከአራት ጻድቅ ሰባት ጊዜ ይወድቃል ነው አይደለ? በቃ ግድ የለም ቢወድቅም አብረን እንቆማለን። የአንተን መቆም፣ የአንተን እንደገና መዘመር፣ የአንተን እንደገና በእግዚአብሔር ቤት መቆም፣ የአንተን እንደገና ቤት ላይ ልጅን አቅፈ ማየት የሚፈልጉ ብዙ ሰዎች የሚናፍቁ አሉ ሳሚ። ከእነሱ መካከል አንዱ እኔ ነኝ እውነት ለመናገር። ገብቶሃል ሳሚዬ? አንተ ውስጥ ያለው ጸጋም የከበረ ነው። እግዚአብሔር በአንተ እንደሚሰራ አውቃለሁ። መጽሐፍ የቆሮንቶስ መጽሐፍ ስታነበው እግዚአብሔር የዓለምን ጥበበኞች ያሳፍር ዘንድ በምናምንቴዎቹ እንደሰራ መጽሐፍ ይነግረናል። በተናቁት እንደሰራ ይገባናል ሳሚዬ። እግዚአብሔር ደግሞ እንደገና አምላክ ነው፣ እንደገና እንደሚያቆም። ከዚህ በፊት እዚህ ፕሮግራም ሰርቻለሁ። አንድ ቃላ በሚባል ዘማሪ በጣም በብዙ ሁኔታ ውስጥ ገብቶ እንደገና ቆሞ አሁን ሰሞኑን እንደገና ፕሮግራም እየሰራሁለት ነው። አሁን ስቱዲዮ ከፍቶ ወደ ዝማሬው ተመልሶ church እየተመለሰ ከተለያየ ሱስ ውስጥ ነው የወጣው ይሄ ልጅ። ምስክርነቱን ሰምተህ ከሆነ አላውቅም። ስለዚህ ብዙዎች አግዘውታል፣ ረድተውታል። አንተም እንደዛ ቆመ ማየት ነው የኔ ምኞት ሳሚዬ። አንተን ዝም ብሎ ሰው ጋር እያመጡ በየቀኑ እንደዚህ ሆነ ሳሚ እንዲህ ሲሆነ ሪፖርት ለማድረግ ፍላጎት የለኝም። ስለዚህ ይሄ ነገር የመጨረሻችን ሆኖ በሚቀጥለው ደስታ ይዘን እንድንመጣ ወደ ሰው ገባ።
ይሄ ነገር ያው እኔም አሁን ብዙ ለምሳሌ ሚዲያን በተመለከተ ለምንድን ነው ሚዲያ ላይ እንደዚህ ብዙ ሰው ያው አስተያየት የሚሰጠው ነገር ነው። እውነት ነው፣ ለአንተ ከማሰብ ነው። እና ይሄን ለማድረግ እኔ አሁን በቂ ዝግጅት ላይ ነኝ። አእምሮዬ ተዘጋጅተዋል እና ሰዎች ቢያግዙኝ ካለምንም ጫና ማለት ነው። ለውጡ አንደኛው እኮ ለራሴ ነው አይደለ? ዋነኛው ለሰዎችም አይደለም። ሰዎች በእኔ ለውጥ ይደሰታሉ፣ በእኔ ያለመለወጥ ሊያዝኑ ይችሉ ይሆናል እንጂ። እና ከዛ አንጻር ይኸው እኔ እንደዚህ ልልህ አልፈልግም እና ግን በቃ ማሰብ ነው።
እኮ ጥሩ። ከዚህ አንጻር አሁን እንደምልህ አንተ ፈቃደኛ ነህ ወይ? ከዚህ በፊት አድርጎ ያልከውን ነገር ሰዎች ለማድረግ ሞክረዋል፣ በጥቂቱም በብዙም አይደለ ሳሚ? አሁን አንተ ፈቃደኛ ነው? እኔ እንዳልኩ rehabilitation center ያላቸው ሰዎች ሊሆኑ ይችላሉ። ጽድት ያለ ክፍል፣ bathroom ኡ፣ ምግቡ፣ ልብስ እየተጸዳ የተወሰነ ጊዜ ሰዎች እንዲንከባከቡ ቢደረግና የአእምሮ ዝግጅትህን አሁን ተዘጋጅቻለሁ በሚል ደረጃ በንግግር ብቻ ሳይሆን በተግባር ለሰው ብናሳይ ምን ይመስልሃል? አሁንም እድል እየሰጠው ነው ድጋሚ ሳሚ።
እኮ ጥሩ ነው፣ ጥሩ ነው።
ስለዚህ አንተ ለዛ ፈቃደኛ ከሆንክ እንግዲህ በተለያየ ሁኔታ ከተለያየ ቤተ እምነት ልትሆኑ ትችላላችሁ። የእሱ ችግር የለብኝም። ግን ሳሚን እንደ ሰው በቃ እንደ አንድ ወጣት፣ እንደ አንድ አካል ጉዳተኛ፣ እንደ አንድ ወንድማችን፣ እንደ አንድ ኢትዮጵያዊ፣ እንደ አንድ እግዚአብሔር እንደሚወድና እንደሚፈራ ሰው በዚህ ጉዳይ ላይ ሳሚን ብናግዘው፣ ብንተባበረው፣ rehabilitation center የሚገባበት ቦታ ያላችሁ ሰዎች በቀጥታ ይሄ ነገር የሚመለከታችሁ የስነ ልቦና ባለሙያ ካላችሁ contact ብታደርጉኝና እንዲሁም ደግሞ በገንዘብም ቢሆን እናግዘውና rehabilitation center ሄዶ ጊዜ የሚወስድበትን የአእምሮ ዝግጁ ነኝ ብሏል። ሳሚ ላይ አእምሮ ላይ አሁን የስነ ልቦና ችግር አለበት ብዬ አይደለም ይሄን እያልኩ ያለሁት። ያለበት location ሄጄ ስላየው ትንሽ በጣም አስቸጋሪ ነው አዋዋሉ ምኑና በብዙ ከዚህ ፈተና ውስጥ አንዳንድ ጊዜ ከምትሰሙትና ከምታዩት ነገር ተጠበቁ ይላል አረ መጽሐፍ ሳሚዬ። ከዛ አንጻር ካለህበት ሁኔታ እንድትወጣ ስለፈለግኩኝ፣ ራቅ እንድትል ስለፈለግኩኝ ይህንን ማድረግ የምትፈልጉ ኢትዮጵያን ኤርትራውያን ካላችሁ በቀጥታ እኔንም በዚህ ስልክ ቁጥር ልታገኙ ትችላላችሁ። ስልክ ቁጥር አለ ሳሚ አንተ የምትጠቀምበት?
አዎ አዎ፣
እሺ ንገረኝ።
0913 68
091368 47 54 በዚህ ስልክ ቁጥር ቢደውሉ ያገኘዋል።
47 54። አዎ፣
በጣም ጥሩ። እሱንም በቀጥታ እየደወላችሁ ማግኘት ትችላላችሁ። እንዲሁም ደግሞ ለምሳም እስከዛ ጊዜ የምታርፍበትም ነገር እናደርጋለን የሚሉ ሰዎች ካሉ አካውንትን መናገር ትችላለህ ሳሚ።
1037
እሺ፣
54 88 87 7።
እሺ፣ እሺ። ጥሩ። በዚህ account ም ደግሞ በኢትዮጵያ ንግድ ባንክ ነው።
ኢትዮጵያ ንግድ ባንክ።
አዎ፣ በዚህም ደግሞ የባንክ account ኡ ላይ ፈቃደኛ ከሆናችሁ እንደሱ ብታደርጉለት፣ ከዛ ደግሞ በተለይ ከ rehabilitation ኑ ጋር በ center ጋር በተያያዘ ደግሞ ቀጥታ በዚህ በ Divine Show ስልክ ቁጥር ደውሉና እንደዚህ አይነት ያላችሁ ሰዎች ቀጥታ ከሳሚ ጋር አገናኝቻችሁ ወደ rehab የሚገባበት፣ የተወሰነ ጊዜ በዛ የሚጸምበት፣ የሚጸልይበት፣ ከእግዚአብሔር ጋር ጊዜ የሚያሳልፍበት፣ ከተለያዩ ጫጫታዎች ረፍ ብሎ አንድ ወርም ሆነ 2 ወር ጊዜ እዛ ቢወስድ፣ አሁን መጪው ክረምት ነው። ሳሚ አሁን ያለበት ሁኔታ በጣም በአልባሳት ደረጃ የተጎዳ ሁኔታ ውስጥ ነው ያለው። ራሱን እየጠበቀ አይደለም ያለው። ነገ ይሄ ልጅ ብዙዎቻችሁ ይገባኛል፣ ከተለያየ intention ልትረዱኝ ትችላላችሁ። እኔ ግን አንድ ነገር አውቃለሁ። እግዚአብሔር መልካምን ነገር ያደርጋል። ከዛ ምናልባት ሳሚ ነገ መንገድ ላይ ወድቆ አብዶ ብናገኘው ዛሬ ቆሻሻም ቢሆን at least ሰውነቱን ሸፍኗል። At least ግድ የለም መራመድ ችሏል። ነገ ከዚህ በባሰ ክፉ ነገር ቢመጣበት በፌስቡክ ከመለጠፍ፣ በዩቲዩብ ከመለጠፍ ዛሬ በአካል እያለ በቁም እያለ፣ በእርግጥ ኢትዮጵያውያን ብዙ ጊዜ አሁን ሳሚ ላይ የሆነ ችግር ቢደርስ ድሮም እግዚአብሔር ቀጸፈው ልትሉ የተዘጋጃችሁ ሰዎች ሊኖሩ እንደምትችሉ አምናለሁ። በእግዚአብሔር ላይ ቤቱን ረግጦ ነው፣ እንዲህ ብሎ ተዘባብቶ ነው፣ እግዚአብሔር ነው እንዲህ ያደረገው ለማለት በጣም የብዙ ሰው አፍ እግዚአብሔር በአዲስ ኪዳን ሰዎችን እንደዚህ አይቀጣም። እግዚአብሔር የሟችን ሞት አይወድም፣ በፍጹም አይወድም። እግዚአብሔር በሳሚ መጎሳቆል አይደሰትም። እግዚአብሔር በሳሚ መውደቅ አይደሰትም። እግዚአብሔር በሳሚ ዝቅ ማለት በፍጹም አይደሰትም። ማንኛችሁ ናችሁ ልጃችሁ ስቶ ልጃችሁ አበላሽቶ ቢመጣ ከነጭቃው ቢመጣ ጭቃውን ነው የምታጥቡለት ወይስ ደግሞ ከነጭቃው ሂድ ከዚህ ብላችሁ ታባሩታላችሁ? ስለዚህ ይሄ ልጅ እንደገና ከጎኑ ብንቆም፣ እንደገና አብረን ብናግዘው፣ እድል ብንሰጠው፣ እኔ ሳሚ ከዚህ በኋላ እርግጠኛ ሆኖ ተመልሶ እንዲኖር አይመለከተኝም። ሳሚ መጀመሪያ ግን ሰው ሊሆን ይገባል። ሳሚ እንደ ሰው የሰውን እንትን አካል ጉዳተኛ ነው at least በቃ ሌላው ቢቀር ከዚህ አንጻር ነው እኔ የልቤ ሀሳብ እንጂ በሌላ አይደለም። እና ወይም እናንተ manipulate ለማድረግ ተመልሶ ሳሚ እንዲህ ያንን ነገር ውስጥ እንዲገኝ አይደለም። ነገ ሳሚ ቆሞ እንደምናየው እርግጠኛ ነኝ። ብዙዎችን እግዚአብሔር ከቱቦ ውስጥ አውጥቷል። እግዚአብሔር ብዙዎችን ከቆሻሻ ገንዳ ውስጥ ሰው አድርጓል። እግዚአብሔር ብዙዎችን ከእብደት መልሷል። እግዚአብሔር ብዙዎችን ከሞት አንስቷል። እግዚአብሔር ብዙዎችን ከሳቱበት ምስክር ሕያው ምስክሮች አለን። ማንኛችንም ንጹሕ አልነበርንም። ዛሬ ነጽተን ከሆነ የነጻ ነው በእግዚአብሔር ብርታት ነው፣ በእርሱ ጸጋ ነው፣ የመንፈስ ቅዱስ እርዳታ ነው፣ አግዞን ነው። ጎበዝ ስለሆን አይደለም፣ ስለበረታን አይደለም። ሳሚ ድክመቱን ፊት ለፊት ስለተናገረ ደክም ያለው ቅዱሳን አጥፍቻለሁ፣ በደለኛ ነኝ፣ በሚዲያ ያጠፋሁትን በሚዲያ መጥቼ ይቅርታ ጠይቃለሁ ብሎ ከኔ ጋር ረጅም ሰዓት አውርቶ ነገር አላበዛም ብዬ ነው እንጂ ከሚዲያም በፊት ለእኔ በብዙ አውርቶኝ ነው እዚህ የተገናኘ ነው። ስለዚህ በዚህ ጉዳይ ላይ ልትረዱት ይገባል፣ ልናግዘው ይገባል፣ ከጎኑ ልንቆም ይገባል። ነገ ተመልሶ እንዲህ ቢሆንስ ይሁን፣ ዛሬ ወንድማችን ነው፣ ልናግዘው ይገባል። ሙስሊም ብትሆኑ፣ ኦርቶዶክስ ብትሆኑ፣ ፕሮቴስታንት ብትሆኑ፣ ሰው የሆናችሁ በአጠቃላይ ይህን ነገር ብታረጉ፣ ይህን ነገር ብትረዱን፣ ከጎኑ ብትሆኑለት በጣም መልካም ፈቃዴ ነው። ለዚህም ደግሞ ቅን ልብ ያላችሁ ሰው የሆናችሁ ሰዎች በስልክ ቁጥር ደውሉ፣ ታገኙኛላችሁ። ራሴ ሳሚን በሚመለከት ነገ መልካም የምስራች ዜና ይዘን ብንመጣ በጣም ደስ ይለኛል። እግዚአብሔር ደግሞ እንደገና እንደሚረዳው፣ እንደገና እንደሚያቆመው፣ የስንቶቻችንን ገበና እግዚአብሔር ገልጦብን ቢሆን ኖሮ ምናልባት ይሄ ማየት የተሳነው ልጅ ስለሆነ፣ አካል ጉዳተኛ ስለሆነ ነገሮቹን በአደባባይ ፊት ለፊት ሳይደብቅ ስለተገኘ ሊሆን ይችላል። ስንቶቻችን አለን ነገሮቻችን ተሰውሮልን ነው። ገብቷችኋል አይደለም? ስለዚህ እንደው ስለ እግዚአብሔር ብላችሁ የምለምናችሁ ኢትዮጵያውያን፣ ኤርትራውያን ባካችሁ ስለ እግዚአብሔር ብዬ የምለምናችሁ ወንድማችን ሳሚን እግዚአብሔር ከረዳን ካገዘን ነገር በሱ እንደገና የመቆም መንገድ ውስጥ አብረን ተሳታፊዎች ብንሆን ብናበረታው ብዬ እኔ እንደዚህ ለሰው ለምኜ አላቅም። በግል ጉዳይም ምንም ነገር ሰው አስቸግሬ አላቅም እና የምትወዱኝ የምትጠሉኝም ብትሆኑ በክፉም በደግም የምታነሱኝ ፕሮግራሜን የምትከታተሉ ሰዎች እንደው ስለ እግዚአብሔር በእግዚአብሔር ስም የምለምናችሁ ይሄ ወንድማችን እንደገና ቢነሳ እንደገና ቢቆም ይጠቅማል፣ እንደገና ቢነሳ ያግዛል። ለቤተ ክርስቲያን የተሰጠ ስጦታ ነው ይሄ ወንድማችን። ድጋሚ ቆሞ እንኳን ባያገለግል የእሱ መቆም ለእግዚአብሔር ክብር ይሆናል እና በተቻለ አቅም ይህን Divine Show የምትመለከቱ ሰዎች በእግዚአብሔር ስም እለምናችኋለሁ። እኔ ድንገት ነው ሳሚ የመጣብኝ። ከዛ በኋላ ደግሞ ስቱዲዮ ከገባም በኋላ እንግዲህ ውጪ ለመንገር ፈርቶ ይሁን እንደሆነ አላቅም፣ አልበላሁኝም እኮ እባክህ ሲለኝ አሁን ቀረጻ ድጋሚ ደግሞ ሌላ ስላለብኝ በቃ እሺ እዚሁ እየተቀረጽን ምግቡ ይምጣልህ ብለን ሄዶ መብላት ስለማይቻል ከስቱዲዮ መውጣት ስላልቻለን እዚሁ መጥቶ የተወሰነ ነገር እየጎረሰ ለማድረግ ሞክረናል እንጂ ለማሳየትም አደረግንም ለማለትም አይደለም። ምንም ያደረግነውም ነገር የለም። ብናደርግም እግዚአብሔር ከዛ በላይ ለእኛ አድርጎልናል። የተሻለን ሰው ስለሆነ አይደለም እና ከዚህ አንጻር ሳሚዬ ለመጨረሻ መናገር የምትፈልገው ለኢትዮጵያ ለኤርትራውያን በእግዚአብሔርና ይኸው በዚህ በተመልካቾች ፊት ደግሞ ልታወራው የልብህ ከዚህ በኋላ ለአንዴና ለመጨረሻ ልብ ውስጥ ያለውን ነገር ተንፍሰውና ተገላገል። እስቲ የምትላቸው ነገር ካለ ሳሚዬ ወንድሜ እድል ልስጥ።
ሁሉንም ምለው በእኔ ያዘናችሁ ሁላችሁንም ይቅርታ ጠይቃችኋለሁ። ለሰዎች እኔን ሲያዩ የሚደሰቱ፣ እኔን ሲያዩ የሚጽናኑ፣ እኔን ሲያዩ የሚበረቱ ከዚህ በኋላ እንደሚሆኑ አምናለሁ። ከዛ ውጪ ነው የምለው።
በጣም ጥሩ። ኢትዮጵያን ኤርትራን ፕሮግራሜን በዚህ ጨርሻለሁ። በሌላ ጊዜ በሌላ እንግዳ እንገናኛለን። በተለያየ ሀሳብ ላይ ጉዳይ አለኝ፣ በ Divine Show ሊቀርብ ይገባል፣ ህዝብ ሊያየው፣ መንግስት ሊሰማው ይገባል፣ የሚማርበት ታሪክም አለኝ፣ ምስክርነትም አለኝ። የግል ምስክርነቶችም ካላችሁ መታችሁ በዚህ በስልክ ቁጥር በዋትሳፕ እንዲሁም በቀጥታ ስልክ ደግሞ text በማድረግ አብዛኛው ጊዜ complain ይደረጋል፣ ስልክ ዝግ ነው ዝግ ነው የሚል ነገር አለ። Text ብታደርጉልን እኛ እንመልሳለን። ወይም ደግሞ በዋትሳፕ በቀጥታ ታገኙናላችሁ፣ በቴሌግራም ታገኙናላችሁ ማለት ነው። ይህ Divine Show ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ። ተባረኩ። ቻው።